ላይ አንድ ጥሩ ሊባል የሚችል ወሬ ስላለ ብናጋራ ብዬ ነው። ልዩ የምህረት አዋጅ ለፓርላማ ተመራ የሚል ወሬ ከዮሐንስ አንበርብር page ላይ አግኝቼ ነው። እና የሚኒስትሮች ምክር ቤት የህብረተሰቡን ሰላምና ደህንነት ለማረጋገጥ እንዲሁም የህዝቡን ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጥቅም ለማስጠበቅ ምህረት ለመስጠት የሚያስችል አዋጅ እንግዲህ የሚያስችል ሁኔታ መፍጠር አስፈላጊ መሆኑን ወስኗል። በመሆኑ ምክር ቤቱ ምህረት ለመስጠት የሚያስችል ረቂቅ አዋጅ ለፓርላማ እንዲጸድቅ እንዲመራ አድርጓል። ይህ አዋጅ በተለይ በውጭ ሀገራት የሚገኙና በኢትዮጵያ የፍትህ ስርዓት የሚፈለጉ ግለሰቦች ሀገርን ይጎዳል ተብሎ ከተለየ ወንጀል ውጭ ያሉ በሙሉ ነጻ ያደርጋል ተብሎ ይጠበቃል ነው የሚለው። ስለዚህ ደስ የሚል ነገር አለው። የምህረት ነገር ሲነሳ በተለይ ደግሞ ሄሎዲ ላይ የተደመጠ ስለሆነ ከሀገር ውጭ ያሉ በፍትህ ስርዓቱ የሚፈለጉ ነጻ እንዲሆን ያደርጋል
ከመውጣታችን በፊት ደስ የሚል ነገር ነገራችሁ
ብለን ነው።
ዓመተ ምህረት ነው። በደንብ
በደንብ በደንበኛ የምህረት ዓመት የሆነ ነው ዓመት።
ስለዚህ እንደገና በደንብ እንዲገባን ባጭሩ ድገመው እስኪ፣ ምክንያቱም በመላው ዓለም ስለምንደመጥ የምህረት አዋጅ ተረቋል ነው።
አዎ፣ ለፓርላማ ይህ ረቂቅ አዋጅ እንግዲህ ለፓርላማ ይጸድቃል፣ እንዲጸድቅ ተመርቷል። ይህ አዋጅም በተለይ በውጭ ሀገራት የሚገኙና በኢትዮጵያ የፍትህ ስርዓት የሚፈለጉ ግለሰቦች ሀገርን ይጎዳል ተብሎ ከተለየ ወንጀል ውጭ ያሉ በሙሉ ነጻ ያደርጋል ተብሎ ይጠበቃል ነው እንግዲህ አዋጁ።
በምህረት
በምህረት በጣም ደስ ይላል።
Wow፣ መደምደሚያው ላይ እንግዲህ አዲስ ሰበር ወሬ ስለሰማን ነው የነገርናችሁ። እንወዳችኋለን። ኑሩልን፣ እንኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ።